ትችት፣ ትችት፣ ትችት። ይህ ነገር ሁላችንም በጣም አስቸግሮናል። ምንም ብታደርጉ ሰዎች ከማውራት ስለማይመለሱ ራሳችሁን ሁኑ። ድሃ ብትሆን የመናጢ ልጅ፣ ሀብታም ብትሆን ዶላር ያሳበጠው ይለዋል። ብትፈጥን ቀዥቃዣ፣ ብትዘገይም ዘገምተኛ፣ ብታወራ ለፍላፊ፣ ዝም ብትል ዝጋታም፣ ብትራመድ አርፎ አይቀመጥም፣ አርፈህ ብትቀመጥ ደግሞ ዝፍዝፍ ይለዋል። ብትማር አወኩ ባይ፣ ባትማር መሀይም፣ ብትወፍር ጠብደል፣ ብትከሳ በልቶ የማይጠረቃ፣ ብትይዝ ቋጣሪ፣ ብትለቅ መንዛሪ። ድሮ ከሚያወሩት አንድ ታሪክ ትዝ አለኝ። የእሱ ቢጤ በሉት። ባልና ሚስት አህያ እየነዱ ሲሄዱ ተቺዎች ያገኟቸውና እንከፎች አህያዋ ሳለች እንዴት አይጋልቡ ሲሉ ባል ሰማና ሚስቱን በይ ፍጠኝና አህያዋ ላይ ጋልቢ አላት። ትንሽ እንደሄዱ ሌሎች ተቺዎች ይህች ባለጌ ባል በእግር እየሄደ ሚስት በጋማ ከብት ብለው ወረፏቸው። ባል ይሄኔ ሚስቱን አስወርዶ አህያዋ ጎብረቅ ይባላል። ትንሽ እንደተጓዙ ሌሎች ተቺዎች አገኟቸው። የተረገመ ሚስቱን በእግር እያስኬደ እሱ በአህያዋ ብለው ወረዱባቸው። ባልና ሚስት ድንገት ቢተውም ብለው አህያዋ ላይ ሲፈናጠጡ ሌሎች ተቺዎች ደግሞ አገኟቸውና ምን እንስሳ ብትሆን ለሁለት ይከመሩባታል፣ ግፈኞች፣ የስድብ ናዳ ለቀቁባቸው። እንግዲህ ወዳጆች የቀረው አህያዋን መሸከም ነው። ምን ቀረ ሌላ? ስለዚህ ሰዎች ያሉትን ይበሉ። አንተ አንተነትህን ሁንና ህሊና አውጥቶና አውርዶ ከተቀበለው እና ሸሪያ የማይጥስ ወይም የማይጋፋ ከመሰለህ ከሀሳብ ጋር ተስማማ። ለጮኸ ውሻ ሁሉ ድንጋይ መወርወር ጊዜ ማባከን ነው። ያጀማ በጭራሽ ለተቺዎች ቦታ እንዳይኖራችሁ። ዛሬ ላይ ብዙ ተቺዎች ምንን መተቸት እንዳለባችሁ እንኳን አያውቁም። አንዳንዴ በቅናት ተነሳስተው እንኳን እናንተ ሊተቿችሁ ይችላሉ። የሆነ ትልቅ ደረጃ ከፍ ያለ ደረጃ ከደረሳችሁ እነሱ ያንን ደረጃ ስላልደረሱበት ወይም ያንን ደረጃ ስላላገኙት ብቻ እናንተ ጋር ኸይር ነገር አይሰሩም። በቃ እናንተ የምትሰሩት ነገር ኸይር አይመስላቸውም። እናንተን ለማዝቀጥ እናንተን ለማውረድ በትችት ይሞላሉ ማለት ነው። ይሄ ቅናት ነው። እንዴት ማጥፋት እንደምትችሉ ግን ታውቃላችሁ? ከባድ ሊመስላችሁ ይችላል፣ ግን ይህንን ጸባያችሁን ይህንን ባህሪያችሁን መተው ትችላላችሁ። እንዴት ካላችሁኝ ያ ሰውዬ ያደረገ ያለው ነገር ኸይር ከሆነ ልክ ራሳችሁ እንዳደረጋችሁ አድርጋችሁ ውደዱለት። So let me explain። እስልምናችን ምን ያዘናል? ለወንድምህ ዱዓ ያደረክለት እንደሆነ መላኢካም ለሱም እያሉ ዱዓ እንደሚያደርጉልን ሁላችንም እናውቃለን፣ እንስማማበታለን አይደለ? So አንድ ወንድማችሁ ወይም አንድ እህታችሁ ኸይርን እያደረገች ኸይር እየሰራች ከሆነ ያንን ኸይር ስራ ራሳችሁ እንዳደረጋችሁት አድርጋችሁ ውደዱላቸው። ያኔ የራሳችሁም ለውጥ ይጀምራል። እመኑኝ፣ የራሳችሁ ለውጥ 100% ይጀምራል። ይህን ነገር ከእስልምናችን ላይ ስላየ ነው ማለት ነው። ምክንያቱም አንተ ለወንድምህ ዱዓ ካደረግ መላኢካዎችም ደግሞ ለአንተ ዱዓ ያደርጉልሃል። So በተዘዋዋሪ ለወንድምህ ያደረክለት ዱዓ ለአንተም ይደርሳል ማለት ነው። አብዛኞቻችሁ እስልምናችን ከሚለው ይልቅ ሳይንስን ነው የምታምኑት አይደለ? ሳይንስም ያለውን ልንገራችሁ። ጭንቅላታችን አንድ ሰው እያደረገ ያለው ነገር የምንመቀኘው ከሆነ እየጠላነው ነው የምንሄደው አይደለ? ያንን እየጠላን ያለውን ነገር ደግሞ አይምሯችን ምን ብሎ ያስባል? ያንን ነገር እንደማንፈልገው ነው የሚያስበው አይምሯችን ማለት ነው። So ያንን ነገር ደግሞ እንደማንፈልገው ካሰበ ወይም ካወቀ፣ ምክንያቱም ያ እየተደረገ ያለውን ነገር እያያችሁ ያ ሰው ስላደረገው ብቻ ጠልታችሁታል። ድርጊቱን ሳይሆን ሰውየውን ስለጠላችሁት ነው ድርጊቱንም አብራችሁ የጠላችሁት የመሰላችሁ። So ያንን ጭንቅላታችሁ ድርጊቱን እንደማትወዱት እንደማይመቻችሁ ነው የሚያስበው። So በዛን ሰዓት ያንን ድርጊት ለማድረግ እዛ ደረጃ ለመድረስ ምንም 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 ብታደርጉ አይሳካላችሁም። ስለ ሳይንስ የተናገረ አንድ ወጣት አለና የተናገረውን አድምጡት።
የስበት ህግ፣ law of attraction፣ ታላቁ ኃይል፣ የዓለማችን ትልቁ ሚስጥር የሆነው universe የምትሰራበት ህግ። ዛሬ ስለሱ ካወራን በኋላ ሳትወዱ በግዳችሁ ጥሩ ሰው ትሆኗታላችሁ። ስለዚህ ለማውራት መጀመሪያ የአልበርት አንስታይን ገራሚ ንግግር ተጠቅመን ውስብስብ የሆነውን quantum physics በቀላሉ ተረድተን ወደዛ እንገባለን። አንስታይን እንደነገረን ከሆነ everything and anything is energy፣ ሁሉም ነገር ኃይል ነው። ይሄ ኃይል ደግሞ vibrate ያደርጋል ብሎናል። So የሆነ ነገር ላይ መድረስ ከፈለጋችሁ፣ የሆነ ነገር መሆን ከፈለጋችሁ ያ ኃይል vibrate በሚያደርግበት መልኩ የእናንተ ኃይል vibrate እንዲያደርግ ካደረጋችሁ ያን ነገር ከመሆን ውጪ ሌላ አማራጭ የላችሁም ይለናል። ይሄ philosophy አይደለም፣ ፊዚክስ ነው ብሎናል። አሁንም ማውራችሁ ምንም የሃይማኖት ስብከት አይደለም፣ ተራ ፍልስፍና አይደለም። Just it's a pure science። ስኬታማ መሆን ከፈለጋችሁ መሆን የምትችሉበት፣ መሆን ካልፈለጋችሁም ደግሞ አለመሆን የምትችሉበት universe ለዘመናት የሰራችበት ገራሚ እውነታ ነው። So what's energy, what's vibration? Vibration እና energy ምንድን ነው የሚለውን በቀላሉ ለመረዳት energy ማለት እኛ ኃይል ነን። ሁሉም ነገር ኃይል ነው። ለምሳሌ ስንተኛ ይሄ ኃይላችን ነው የሚረግበው። ይሄ ኃይላችን vibrate የሚያደርገው ኃይላችን ይረግባል፣ ያርፋል። ስንነሳ ደግሞ ይሄ ኃይላችን ይነቃቃል፣ ይነሳል። Vibrate የሚያደርግበት energy ም ይጨምራል ማለት ነው። ቡና ስንጠጣ ደግሞ more vibrate የማድረግ አቅማችን ይነቃቃል ማለት ነው። So ይሄ vibrate የሚያደርገው energy ያችን አቅማችንን የሚነዳው፣ የሚያንቀሳቅሰው፣ drive የሚያደርገው አንድ ነገር አለ። እሱም thought ይባላል፣ ሀሳብ። ይሄ thought ሀሳብ ከድርጊትም ከቃላትም በላይ powerful የሆነን energy ን vibrate የማድረግ አቅም አለው universe።
ውስጥ ማለት ነው። ከንግግር ከድርጊት ይልቅ ማሰባችሁ ነው vibrate የሚያደርገው። Everything and anything ስኬታማ ሆኖ የምታዩት፣ ዓለም ላይ የምታዩት ነገር በሙሉ positive energy manifest የተደረገበት፣ positive thought vibrate የተደረገበት ውጤት ነው። So ይህንን ነገር ተጠቅመን እንዴት ነው ወደ አንድ ነገር መሳብ የምንችለው? Law of attraction ን የምንጠቀመው የስበት ኃይል እንዴት ነው ወደ አንድ ነገር የምንሳብበት የሚለውን ለማየት ያክል በምሳሌ እንውሰድና መኪና፣ አንድ ጥቁር መኪና መግዛት ትፈልጋላችሁ፣ ምኞታችሁ ነው። ሁሌም አንድ ጥቁር መኪና መንዳት ትፈልጋላችሁ፣ ስለዛ ነገር ማየት ትፈልጋላችሁ። በዚህ ሰዓት positive energy ን vibrate እያደረጋችሁ ነው፣ ወደዛ ነገር ግፊት እየፈጠራችሁ ነው ወደዛ ነገር ለመሳብ። ከዛ ግን የሆነ ሰው ይዞት አያችሁት ያን መኪና፣ ጓደኛችሁ ሊሆን ይችላል፣ የሆነ ሰው ብቻ፣ የሆነ ሰው ላይ አያችሁትና ያን መኪና ደበራችሁ ወይም አልተደሰታችሁም። ያ ሰው ቀድሟችሁ ስለያዘ የሆነ የምቀኛ ነገር አለ አይደለም የምትመጣብን፣ ያቺን energy vibrate አድረጋችሁ at this moment ሰውነታችሁ የሚረዳው ያ ሰው ይሄን ነገር፣ ይሄን መኪና ይዞት ስታዩ ደስተኛ ስላልሆናችሁ እናንተም ያንን መኪና መያዝ እንዳልፈለጋችሁ ነው የሚረዳው። Negative የሆነን energy vibrate እያደረጋችሁለት ነው ለሰውነታችሁ። So ያንን ነገር ከማግኘት ሰውነታችሁ ይገደባል። ጥላቻችሁ ራሳችሁ የሆነ ቦታ ላይ እንዳትደርሱ ይቋጥራችኋል፣ ይገድባችኋል ማለት ነው። ገባሽ? So ታላቁ ኃይል የሚነግረን ምንድነው? በጉርምስና ያነበብነው መጽሐፍ አንድን ነገር ሰዎች ይዘውት ስታዩ፣ እናንተ የምትፈልጉትን ነገር ሰው ላይ ስታዩ እናንተ ባገኛችሁት ልክ ተደሰቱ። Positive energy manifest አድርጉት። ያኔ ተመሳሳይ የሆነን energy vibrate እያደረጋችሁ ስለሆነ ሰውነታችሁ ወደዛ መሳብ፣ የእናንተ ኃይል ወደዛ መሳብ ይጀምራል። ያኔ ያንን ነገር ከማግኘት ውጭ፣ ያንን ነገር ከመሆን ውጪ አማራጭ የላችሁ። Universe ለሚሊዮን ዓመታት በዚህ መልኩ ነው የሰራችሁ። በዚህ መልኩም ነው የምትሰራው። ለእናንተ ብሎ የሚቀየር ነገር የለም። The only thing you should do in life is just think positive. Do not think anything negative. Just that is it። ይሄ like ፍልስፍና አይደለም፣ ምንም አይደለም። It's physics, it's science, it's reality። So ምድር ላይ ስኬታማ ሆኖ የምታያቸው ነገሮች በሙሉ የ positive energy ውጤቶች ናቸው። So ወደ ስኬት ወደሆነ positive ወደሆነ ነገር መገፋት ከፈለጋችሁ፣ በዛ ነገር ወደዛ ነገር መገፋት ከፈለጋችሁ ያ ነገር vibrate በሚያደርግበት energy ልክ እናንተም vibrate ማድረግ ሞክሩ። ማለትም በምሳሌ እናስቀምጠው ከተባለ ነጋዴ መሆን ከፈለጋችሁ እንደ ነጋዴ መልበስ ጀምሩ፣ ከነጋዴው ጋር መዋል ጀምሩ፣ እንደ ነጋዴ ማውራት ጀምሩ። እንደ ራፐር እየለበስክ ነጋዴ ሆናለሁ ማለት ይሄ የተለያየ energy ነው vibrate እያደረግኩ ያለው universe ውስጥ። So የምትሳብበትን ነገር ራሱ አታውቀውም ማለት ነው። ወደ ተጣረሰ መንገድ እየሄድክ ነው ማለት ነው። So ሁሌም ለምትፈልጉት ነገር ቀና የሆነ energy ን vibrate አድርጉ። መጥፎ ነገር አታድርጉ ማለት አይደለም። መጥፎ ነገር አትናገሩ ማለት አይደለም። መጥፎ ነገርን አታስቡ። Just do not think anything negative, just don't። ይህን ነው የሚለን like ፊዚክስ ማለት ነው። Negative የሆነን ነገር manifest ባደረጋችሁ ቁጥር ሰውነታችሁ የሚረዳው ያንን እንዳልፈለጋችሁ። ሰዎች ስኬታማ ሆኖ ስታዩ ደስተኛ ካልሆናችሁ ስኬታማ መሆን እንደማትፈልጉ ነው ሰውነታችሁ ኃይላችሁ የሚረዳው። So ጥላቻችሁ አስሮ ያስቀምጧችኋል። ጥላቻ ኖሮት የተሳካለት የትም የደረሰ ሰው የለም እና ጥላቻን ከአእምሮ ውስጥ ማስወገድ የመጀመሪያው ታላቁ ሚስጥር የ universe ህግ law of attraction ታላቁ ኃይል የሚነግረን ትልቅ የስኬት ሚስጥር ነውና do not think anything negative. Peace out.
So አሁን እንግዲህ ከሀዲሱም ከሳይንሱም አስረድቻችኋለሁ። መቀበልና ያንን ነገር መተግበር የእናንተ ስራ። ከዚህ በኋላ ትችት እንደምትርቁ፣ ጥሩ ነገር ላይ መተቸት እንደምታቆሙ ተስፋ አድርጋለሁ። እስኪ እናንተ ጋርም በዚህ ጉዳይ የሆነ ሀሳብ ካላችሁ comment ላይ አድርጉልኝ። Maybe የረሳኋቸው የሳትኳቸው ነገሮች ካሉ ሁላችሁም የተሰማችሁን ሀሳብ አስተያየት comment ላይ እንድታስቀምጡልኝ እፈልጋለሁ። የዛሬው ቪዲዮ ከተመቻችሁ ሁላችሁም like በማድረግ እኔን support ማድረግ ትችላላችሁ። አሁን የተናገርኩትን ነገር እያሰባችሁ ሁላችሁም like እንድታደርጉ፣ ለዚህ ቻናል አዲስ የሆናችሁ ካላችሁም subscribe በማድረግ family ሁኑ። So እንደዚህ አይነት ቪዲዮ የሚመቻችሁ ከሆነ ይቀጥላሉ። ስለ ቪዲዮ የተሰማችሁን ሀሳብ አስተያየት እንዳልኳችሁ comment ላይ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
والذين لا يشهدون الزور وإذا مروا باللغو مروا كراما.